ጉድ ፈላ። ዳኒ ትሁትን ጉድ ሰራት። እንግዲህ ስጠብቀውና ስፈልገው የነበረው ቀን ዛሬ ነው። አሁን የት ነው የምታመልጨው ብሎ ብቻዋን ባዶ ቤት ውስጥ አግኝቶ እንግዲህ ሊደፍራት ሞከረ ማለት ነው። ትሁት ብቻዋን አገኛት ማለት እስኪ እስከ ዛሬ ስትፍጨረጨሪ ነበረ፣ ማንን ተማምነሽ እንደሆነ አላውቅም፣ ግን ዛሬ እስኪ ማንን እንደሚያስጥልሽ አያለው ብሎ ቲናም እንዳያቸዋት እንግዲህ አባባ እጁን ጎትታ ቤቱን ለማስፈረም ይዛቸው ሄዳለች። ከዛ በኋላ ትዕግስቱን መቆጣጠር አቃተው። ዳኒ እስከ ዛሬ ብዙ ጊዜ ዝም ብዬሻለሁ፣ በጸባይ ማናግሬሻለሁ። አንቺ ግን እኔ ልታናግሪ ፈጽሞ ፍቃደኛ አይደለሽም። እስቲ ሄቲ ቤትሽ ዛሬ ይለይልሻል ብሎ ቲና መሄዷን ካረጋገጠ በኋላ ከዛ በጣም ተናዳ መጣችና hello ካሌብ፣ አባትህን ቤቱን ለማስፈረም ድርጅቱን እና ቤቱን ለማስፈረም ይዛው ሄዳለች ቲና ብላ ለካሌብ እንደደወለች ስልኩን እንደዘጋች እጇን ሳብ አደረጋትና መኝታ ቤት አስገብቶ እንግዲህ ለመድፈር እየሞከረ ሲታገል ሲታገል ካሌብ ደረሰ ማለት ነው። ካሌብ እንግዲህ ካለበት እየሮጠ መጣ። በጣም ያሳፍራል። እንግዲህ ዛሬ ማን እንደሚያስጥልሽ እና ማን እንደ ስቲቭ እንደሚደርስልሽ አያለው እያለ እያስፈራራት በመከራ ብትጮሁም እዛ ቤት ውስጥ ማንም አልነበረም በሰዓቱ። እንግዲህ ከዚህ በፊትም ሞክሯት ነበረ እንደዚህ፣ አሁን ደግሞ ሁለተኛ ነው ማለት ነው። እና በጣም ያሳፍራል። ዳኒ ይሄንን ውርደትህን ቲና ስትሰማ ራሱ ምን ትል ይሆን? ሲጀመር እሱ ሌላ ፍቅረኛ አለችው። ቲናን የሚፈልገው ገንዘቡን እጁ ላይ እስከሚያስገባ ብቻ ነው እንጂ ቲናን በፈጽሞ አይፈልጋትም፣ ፈጽሞ ማለት ነው። ከዛም እሷ እንግዲህ ከሁለት የወደቀ ዛፍ ነው የምትሆነው፣ ወይ ከካሌብ አልሆነች ወይ ከዳኒ አልሆነች። ዳኒ አንድና አንድ ገንዘቡ እጁ ላይ ከገባ በኋላ አፍንጫሽን ላሽ ብሎ ወደ ፍቅረኛው ነው የሚሄደው። ያው ትላንትና ደውሎ እያወራት ነበረ ፍቅረኛውን ማለት ነው። ናፍቀሽኛል፣ እመጣለሁ በቅርቡ የሆኑ የሚስተካከሉልኝ ነገር ስላሉ ነው እስከሚስተካከሉ ነው የጠፋሁብሽ እያላት ነበረ። ስለዚህ እቺ ደግሞ ምንም በቃ በፍቅር ታውራለች። ፍቅር ይሁን ጥጋብ ይሁን የቲና ደግሞ ምንም ሊገባኝ አልቻለም። አንዳንድ ጊዜ ጀዝባ ሞኝ በቃ አለ አይደለ የምንመስላቸው ሰዎች ተሸውደዋል። ካሌብም ደግሞ ሞኝ መስሎ ስለቀረባት ልትጫወትበት አስባለች። ግን አሁን በሷ ቤት አባባ ምንም ነገር ማስታወስ አልችልም ስላሏት ብቻ ይህንን አጋጣሚ ተጠቅማ ቤቱንና ድርጅቱን ለማስፈረም ነው እንግዲህ እጃቸውን ይዛቸው ሄደችው። ያ ነገር መቼም አይሳካም። አባባ መንገድ ላይ ሲደርሱ ወይ እጄ ወይ እግሬን አመመኝ ብለው ይመለሳሉ። ይሄ ደግሞ እየታወቀ ነው። እንግዲህ ትሁቴ ይሄንን ነገር እንድታግዥኝ እፈልጋለሁ የኔ ልጅ እባክሽን አግዥኝ ሲሏትም እሺ አባዬ ምን ላግዝህ? ቲና ቤትና ድርጅቱን እንድፈርምላት ጠየቀች። ጉድ እና እሺ አልካት እንደ አባዬ ስትለው አረ ምን ልበል በደስታ ነው አልኳት። ምንም የምለው ነገር ስለሌለኝ ግን አሁን አንቺ እንድታግዥኝ እፈልጋለሁ። ቅድም ከአባዬ ጋራ ያወራችሁትን ሁሉንም ነገር ሰምቻለሁ። ስለዚህ አርፈሽ የማትቀመጪ ከሆነ ለካሌብ ነው የምደውለው ብለሽ አስፈራሪያት። እሺ አባዬ። ከዛም ትሁት መኝታ ቤቷ ሄደችና ሳታንኳኪ እንዴት ነው የምትገቢው ስትላት፣ አይ ይቅርታ አሁን እንኳ ላናግርሽ ነው የመጣሁት። ምን እንደምታናግሪኝ ከአባዬ ጋራ ቅድም ያወራችሁትን በሙሉ ሰምቻለሁ። ቆይ ምን ለማድረግ እየሞከርሽ ነው? ምን አገባሽ? አርፈሽ ግርድናሽን ስሪ አንቺ ገረድ። እዚህ ቤት ውስጥ ምንም የሚመለከትሽ ነገር የለም። እኔ እኮ አሁን የቤቱ ባለቤት ነኝ አደለ? የቤቱ ባለቤትማ አባዬ ነው አንቺ አደለሽም አለቻት ትሁት። አሁን አፍሽን አትክፈችና ማለት የፈለግሽውን በይና ውጪ አለቻት። ማለት የፈለግኩትማ ቅድም አባዬ ቤትና ድርጅቱን እንዲፈርምልሽ ነው የጠየቅሽው። መቼም አይሳካልሽም ትሁቲና፣ እኔ ትሁት ነኝ፣ ለካሌብ ነው የምደውለው። ደውዪ እባክሽን ወደዛ፣ እኔንማ አታስፈራሪኝም አለቻት። እሺ ነው ብላ ስልኩን ጆሮዋ ላይ ስታረግ እሺ በቃ ትቼዋለሁ ትሁት በቃ እሺ ብላም ብላ እንደማልቀሳለች። አዎ እሱ ነው የሚያዋጣሽ አለቻት። ከዛ ወጥታ ስትሄድ ቲና በጣም ተናደደችና ለዳኒ ነገረችው። ቅድም እኔና ሰውየው ያወራነውን በሙሉ ሰምታ ለካሌብ እናገራለሁ ብላ መታ አስፈራራችኝ። እሷ እንዴት አባቷ ነው የጠገበችው? ቆይ አርፋ ስራዋን አሰራም እንዴ? ዝምታ ፍራቻ ይመስላታል እንዴ? ሲል ዳኒም ወደ ትሁት kitchen ሄደ። አንቺ ግን ቆይ ለምንድን ነው ወይ አትበይ ወይ ሰው አታስበይ፣ ለምንድን ነው በመንገዳችን ላይ ሁሉ የምትገቢው? በቃ የራስሽ ጉዳይ፣ የራስሽን ህይወት ስሪ ኑሪ። እኔ አላማዬን ላሳካበት፣ በእናትሽ ህይወቴን ላሳካበት እና ከዚህ ቤት ልውጣ። በቃ ወይ አንቺ አትበይ ወይ እኛን አታስበይ። መርዝ ብላ የለፋህበትን መሰለህ እንዴ የምትበላው? ከእንዳንቺ ከመለቃቀም የኔ ይሻላል ሲላት እኔማ የምለቃቅመው በገንዘቤ በላቤ ጠብ እያደረግኩ ነው የማገኘው። አቤት ሲጣፍጥ ብታይ በላቤ የሰራኸው ነገር። አንተ ግን የሰው ንብረት ለመዝረፍ ነው። አይመለከትሽም፣ ስለሱ ይመለከተኛል፣ እንደማይመለከተኝም ደግሞ አሳይሃለሁ አለችው። ትሁት ብታርፊ ነው የሚሻልሽ። እውነት ትዕግስቴ እያለቀ ነው። በጣም ነው እየተፈታተንሽኝ። የራስ ጉዳይ፣ እንደምንም ማሰብ ትችላለህ። እኔ ግን ከመናገር ወደ ኋላ አልልም አለችው ትሁት። እሰራልሻለሁ፣ ጠብቂኝ። የማታውቂው ዳኒ ነው የምሆንብሽ። እባክህ ዞር በል አንተና ያንተ ውሽማ ፉከራ አያልቅም አለችው በልበ ሙሉነት እሷ። ከዛ በኋላ ትሁቴም እንግዲህ kitchen ውስጥ ስራዋን እየሰራች እያለ ቲና አንተ እዚህ ሶፋ ላይ ቁጭ በልና እንደ ወደዚህ እንዳትመጣ ጠብቃት እንዳታይን ብላ ለዳኒ ነገረችው። ሰውየውን እጁን ይዛ ወጣች። ከዛ አባዬን ስትፈልጋቸው የለም፣ ቲናም ስታይ የለም የሉም። ቲና ይዛቸው ሄዳለች። ከዛ ካሌብ ቲና ጋር ደወለና ሄዳኒ ሄዳችሁ የኔ ፍቅር ወጣችሁ እንዴ? በቃ ቶሎ ጨርሱና ነው እሺ፣ ያለውን ነገር ደግሞ አሳውቂኝ ብሎ ስልኩ ሲዘጋ ትሁት እየሮጠች መጣችና አባዬን ይዛው ሄደች አይደለ? አሁን ነው ለካሌብ የምደውለው ብላ እንግዲህ ለካሌብ ደውላ hello ካሌብ፣ ቲና አባዬን ቤቱን ልታስፈርመው ይዛ ሄዳለች። ምን አለ ካሌብ? አዎ የሆነ ነገር አድርግ ከቻልክም ቶሎና አለችው። ከዛ በኋላ ስልኩን እንደዘጋች እንግዲህ ይሄ በጣም ተናደደና ዳኒ ትዕግስቴን አትፈታተኝ ብዬ ብዙ ጊዜ ነግሬሻለሁ፣ አንቺ ግን ልትሰሚ አልቻልሽም አይደለ? ለአንቺ ዛሬ የሚገባ ዋጋሽን እሰጥሻለሁ። እስቲ ዛሬ ማን እንደሚያስመልጥሽ ማን እንደሚደርስልሽ አያለሁ። ቆይ አንተ አታፍርም እንዴ? ምን አይነት ባለጌና ወራዳ ሰው ነህ? ቆይ ምን ማለት ነው? ቆይ ምን አስበ ነው? ያሰብኩትንማ በተግባር አሳይሻለሁ ብሎ እጇን ሲይዛት ልቀቀኝ ብላ ብትጮህም በዛ ሰዓት ማንም አልደረሰላትም። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እና ያለው ደህና ነኝ። እንግዲህ ቲና አባባ ቤቱን ለማስፈረም ይዛቸው ሄደች። ትሁትም ይሄ ነገር በጣም ስለከነከናትና በጣም አባባ ጎዳና ላይ ነው የሚወድቁት ይህንን ቤት ከፈረሙ እውነትም አይፈርሙምም። ሲጀመር በእሷ ቤት አባባ ምንም ነገር አያስታውሱም። መርሳት ረስቻለሁ ስላሉ ብቻ ነው። አሁን ያን ቤት እንግዲህ በደስታ ነው የምፈርምልሽ ስላላት እጃቸውን ይዛ ሄደች ልታስፈርማቸው። ግን እሳቸው የሆነ ዘዴ ፈጥረው ይመለሳሉ። ወይ ትሁት አባባ ጋር መልሳ ትደውልና ትመልሳቸዋለች ብዬ ተስፋ አደርጋለሁ። እንግዲህ አቶ ዳኒ በጣም ተናደደ። ትዕግስቴን በጣም ተፈታተንሽኝ ትሁት፣ እውነት እዚህ ቤት ውስጥ እንዳንቺ የማከብረው ሰው የለም። አንቺ ግን ክብር አይወድልሽም። በማይመለከትሽና በማያገባሽ ነገር እየገባሽ እንቅፋት ሆነሽብኛል። ስለዚህ አሁንም ማደርግሽን አሳይሻለሁ አላት። እሷም ከዛ በኋላ ምን ልታረገኝ ፈልገ ነው? አፍን እንዳትከፍት ነግሬሃለሁ ዳኒ፣ የሚከተልህ ውርደት ቀላል እንዳይመስል። እሺ እሱንማ አብረን እናያለን ብሎ እንግዲህ ጎትቶ እየጮኸች ወደ መኝታ ቤት አስገባት። ለመድፈር ሲሞክር እንግዲህ ካሌብ ደረሰበት ማለት ነው። ከዛ ካሌብ ሲደርስበት ምን ለማድረግ እየሞከርክ ነው አንተ? የሚስቴ ሳያንስ ደግሞ ትሁትንም ልደፍራት ፈለግ? ሚስትህማ እህቴ ናት። ዝም በል አንተ። ስታይ እንጅልና ከብት መስልሃለሁ እንዴ? ወንድሜ አደለ አንተ የሚስቴ ውሽማ እንደሆንክ ማላቅ መስሎ ነው እንዴ? እኔም እስከ ዛሬም እኮ ቆይ ነገሮችን ይስተካከሉ ብዬ እንጂ ሳላ ቀርቼ እንዳይመስላችሁ። ሁለታችሁንም ሴራችሁን አውቃለሁ ከበፊቱም ጀምሬ። ግን አንድ ቀን ቆይ ቀን አለ እያልኩኝ ነው። እናም እኔም ከ field ስመለስ ሁሉንም ነገር ለማስተካከል ነበረ። ነገር ግን ይኸው እንግዲህ ምን ታደርገዋለህ፣ እግሬ ጥሎ አመጣኝ። እድሜ ለትሁት። ትሁት አባዬን ልታስፈርመው ቤቱን ይዛ ሄዳለች ስላለችኝ ነው ስሮጥ የመጣሁት ስራዬን ጥቼ። አንተ ጭራሽ እሷን ለመድፈር ትሞክራለህ? ምን አይነት ባለጌ፣ ምን አይነት አጸያፊ ሰው ነህ! በጣም ነው የምታሳፍረው ሲለው ዳኒን ካሌብ እንደምታስበው አይደለም፣ እኔ ምንም ያደረግኩት ነገር የለም። ዝጋ ደሞ አታፍርም እንዴ ባለጌ አሳፋሪ። ይኸውልህ ካሌብ አሁን እናንተ ባትደርስ ኖሮ ከዚህ በፊትም እንደዚሁ ሊደፍረኝ ሞክሮ ነበር። አባዬ ነግሮህ የለ? አውቃለሁ ትሁት ሁሉንም ነገር። እኔ እኮ ለአባዬ ብዬ ነው ይሄ ሁሉ መስዋዕት እየከፈልሽ ያለሽው። አሁን እያንዳንዳቸው ልካቸውን ነው የማሳያቸው። አንተም ደግሞ የመድፈር ሙከራ ስላደረክባት ብቻ 15 ዓመት ትቀጣለህ ሲለው ካሌብ እግሩ ላይ ወድቆ እባክህን ካሌብ እባክህ እንደዚህማ እንዳታደርግ እኔ ስላናደደችኝ ነው እንጂ ልደፍራት አይደለም። በጭራሽ እሷ ልደፍራት አልነበረም፣ ግን ስላናደደችኝ እንዳስደነግጣት ብዬ ነው እንጂ እንደዚህ የተቆሻሸና የወረደ ነገር ስራ አልሰራም አይደል? እሱንማ እንደማሰራ እኮ በተግባር አሳይተናሃል። የኔ ባልኖርኩበት የኔ አልጋ ላይ ከሚስቴ ጋር ስትዳራ አይደለ እንደ የምትከርመው? ምን ነው እሱስ ምንድን ነው የሚባለው? የወረደ ስራ አይደለም እንዴ? በጣም አጸያፊና አስነዋሪ ነህ ባለጌ። አሁን ያችን መሰሪ ሄጄ ልድረስባት፣ ያንተን ደግሞ እደርስብሃለሁ ብሎ በሩን ላው ላይ ቆልፎ ሄደ። ከዛ ቤት እንዳትወጣ፣ ምክንያቱም ካሌብ ከወጣ እሱም ስለሚያመልጥ በሩን ላቸው ላይ ቆልፎ ትሁት አሁን እኔ መጥቻለሁ፣ ራስሽን መከላከል ትችያለሽ፣ ከመጣብሽን በቢላ ውጊው አላትና ካሌብ ትሁትን እንግዲህ በር ላው ላይ ቆልፎባት ሄደ። ዳኒም ከቤት እንዳይወጣ የሳሎኑን በር ቆልፎ ሄደ። ካሌብ ወደ አባቱ ጋር፣ ምክንያቱም አባቱ እንዳይፈርም ማለት ነው። ከፈረመ ሁላቸውም ጎዳና ላይ ነው የሚወድቁት፣ ካሌብም አባባም። ስለዚህ አባባ ቤቱን መፈረም የለባቸው። ቲና አሳቧ በጣም በጣም እኔ እንጃ ምን አይነት ባለጌ እንደሆነች። እኔ ደግሞ የገረመኝ ዳኒ ነው ማለት እስከ ዛሬ በጉጉት ስጠብቀው የነበረው ይሄንን ቀን ነበር እኮ አለጨርሶ ማለት ነው። ከዚህ በፊት ትሁትን ለመድፈር ሞክሯል። እንደምንም ተከላክላ ገፍትራ ጥላው ነው ያመለጠችው። ግን ትናንትና እንግዲህ የኛ ምላስ እንጂ ጉልበት የለንም ሴቶች ስንባል፣ እንደምንም ብሎ እንግዲህ አሽከርክሮ አልጋ ላይ ሲጥላት ልክ እንግዲህ እንትን ሲል ጩኸቷን ቅልጥ ስታረገው ካሌብ ምንድን ነው ምንድን ነው ብሎ እየሮጠ ሲመጣ፣ እንዴ ካሌብ ከየት ነው የመጣኸው? ከየት ነው የመጣኸው? ጥያቄ በኋላ ይደርሳል። ምን ልታደርጋት ነበር አንተ? አታፍርም እንዴ? ምን አይነት ወራዳና ባለጌ ሰው ነው? ቆይ አንተ ቆይ ምን ለማድረግ እየሞከርክ ነው ሲለው፣ ምንም ላረጋት አይደለም በጣም ስላናደደችኝ ነው ትደንግጥ ብዬ እንጂ እኔ እሷን በክፉ አስቤያት አላውቅም። አይደለም እና ታዲያ ምን እያደረግክ ነበር አንተ? ከአይኔ የበለጠ ምስክር አለ እንዴ? ቆይ ምን አስበህ ነው ሲለው፣ ምን አስባለሁ ካሌብ ልጅቷ አፏ አላርፍ ስላለ ስለማስደንገጥ ነው። በቃ በጣም ነው ትዕግስቴን የተፈታተነችኝ። ስናገራት ጥሩ መልስ አትመልስልኝም። ሲጀመር አንተ ማነህና ነው እሷን የምትናገራት? የመናገር ሞራልም የለህም። ጥገኛ ከሆነ አንተ ምን ልትሰራ እሷ ጋራ ጭቅጭቅ ገጠምክ? እሷ እኮ ስራዋን እየሰራች ነው። ስለዚህ ማናገርም ካለብህ ከኛ ጋር ነን እንጂ ከትሁት ጋራ ምንም አይነት ግንኙነት የለህም። ምንድን ነው ምን አዛሃት ነው እምቢ ያለች? ደግሞ ትሁትን አውቃታለሁ ጠንቅቄ፣ በጸባይ ከያዛችኋት እንደምታዩት ነው። ግን የማይሆን ነገር አንተም እንደ ቲና በትዕቢት አናግራት ከሆነ እሱ ደግሞ ግዴታዋ ነው መመለስ። ስለዚህ ምንድን ነው ያደረገች ሲለው፣ በቃ እኔ ሳዛት አትታዘዘኝም፣ በቃ የሆነ ነገር ስጠይቃትም በቀና መልስ አትመልስልኝም። ዝም በለው ካሌብ፣ ሲጀመር ስለ አባዬ ክፋት እንጂ ምንም ነገር ጠይቀውኝ አያውቁም። ስኔ ደግሞ ስለ አባዬ ሁሉንም ነገር እንድነግራቸው ነው የሚፈልጉት። ያንን ነገር ስለማልነግራቸው ብቻ ነው ጠምደው የያዙኝ እንጂ እኔ እነሱን ሳልታዘዛቸው ቀርቼ አይደለም። እንደው እኮ እግራቸውን ብቻ ማጠብ ነው የቀረኝ እንጂ ሌላም ማላደርገው ነገር የለም። ስለዚህ ከዚህ የበለጠ ምን ማድረግ አለብኝ ስትለው በጣም እንባ እየተናነቃት ነገር ትሁት ምንም ነገር አትፍሪም፣ እንዳታለቅሽ፣ ነገሩ ሁሉ አሁን ቀላል ነው፣ ግልጽ ሆኗል። ስለዚህ ያችን መሰሪ ሄጄ ልድረስባት አባዬን ሳታስፈርመው፣ አንቺ ግን ራስሽን ጠብቂ ብሎ ካሌብ እየሮጠ ሄደ ማለት ነው። እንግዲህ አቶ ዳኒ በቁጥጥር ስር ይውላል ማለት ነው። ምክንያቱም ያደረገው ነገር በጣም አስነዋሪና አሳፋሪ ነገር ነው። እውነት